እንደምን አላችሁ? እንዴት አደራችሁ? እንዴት አረፈዳችሁ? የተወደዳችሁ፣ ትላንትና የሚኬል አርቴታ አርሰናል ከሜዳ ውጪ ከወልቭስ ጋር ያደረገውን ጨዋታ 2-0 በሆነ ውጤት አሸንፎ የፕሪምየር ሊጉ ቢያንስ ጊዜያዊ መሪ ሆኗል። ይህንን ምለው ያው ማንቸስተር ሲቲ በዚህ ሳምንት የኤፍኤ ካፕ ጨዋታ ስለሆነ ያከናወነው፣ ትላንት ከቼልሲ ጋር በግማሽ ፍጻሜ ነበር የተጫወተው። ስለዚህ ሳምንት የሊግ ጨዋታ አላደረገም። ያንን ተጠቅሞ አርሰናል ይህንን ሳምንት የፕሪምየር ሊግ መሪ ሆኖ የሚያሳልፍበትን እድል አግኝቷል ማለት ነው። በጣም አስቸጋሪ ሳምንት ነበር። እንደምታውቁት ያለፉት ጥቂት ጨዋታዎች አርሰናል በሁለት ውድድሮች የተፈተነበት ነው። በደርሶ መልስ የባየር ሙኒክ ጨዋታ ተሸንፎ ከቻምፒየንስ ሊግ ውጪ ሆኗል። እስከ ሩብ ፍጻሜ ድረስ ከተጓዘ በኋላ ደግሞ ሳይጠበቅ ባለፈው ሳምንት እሁድ ዕለት በኡናይ ኤሜሪ አስቶን ቪላ በሜዳው የመጀመሪያውን አጋማሽ በጣም ጥሩ ተጫውቶ በርካታ የጎል እድሎችን ፈጥሮ ግን ደግሞ በመጨረሻዎቹ ደቂቃዎች የተቆጠሩት ሁለት ጎሎች የኡናይ ኤሜሪ ቡድን አርሰናልን 2024 ከገባ በኋላ በፕሪሚየር ሊጉ ለመጀመሪያ ጊዜ እንዲሸነፍ ሆኗል እና የፕሪሚየር ሊጉን መሪነትም ለማንቸስተር ሲቲ አሳልፎ ሰጥቷል። ያው በዛው ተመሳሳይ ቀን ነበር ሊቨርፑልም ጨዋታውን የተሸነፈው። የትላንትናው ጨዋታ ያው ወልቭስ በሜዳው በጣም አስቸጋሪ ባላጋራ ስለሆነና እንደምታውቁት ጋሪ ኦኔል በጣም ጥሩ ቡድን የገነባው፣ የውድድር ዘመኑ ከመጀመሩ አንድ ሳምንት አስቀድሞ በአስቸኳይ ጊዜ የጥድፊያ ቅጥር ነው ኃላፊነቱን የተረከበው። ግን እንደዛም ሆኖ አንዳንድ ትልልቅ ቡድኖችን ጭምር ክፉኛ የፈተነባቸው፣ እንደ ማንቸስተር ሲቲ አይነት ቡድኖችን ያሸነፈ አሰልጣኝ ስለሆነ፣ ምንም እንኳ በርካታ ተጫዋቾችን በጉዳት ምክንያት ባይይዝም እና በዚህ ወቅት ደግሞ እንደ ወልቭስ ያሉ የአውሮፓ ውድድር ላይ ለመሳተፍ እድል የሌላቸው፣ ደግሞ የመውረድም ስጋት የሌለባቸው ቡድኖች አንዳንድ ጊዜ ባላቸው የአእምሮ ነጻነት ምክንያት አስቸጋሪ ሊሆኑ ይችላሉ። ሰዎች የፉክክር ስሜት ውስጥ ያለ ቡድን ነው የበለጠ አደገኛ ይላሉ። አንዳንዶች ደግሞ ጫና የሌለበት ስሜት ነው የበለጠ አደገኛ ይላሉ። ግን ለአርሰናል ያንን የትላንትናውን ምሽት ጨዋታ ማሸነፍ ምርጥ performance ነው ማለት ያስቸግራል። ግን professional solid performance ነው። በዚህ የውድድር ዘመኑ ወቅትም ብዙ ጨዋታዎች፣ ብዙ የጨዋታ መደራረቦችና አካላዊ ዝለቶች ያሉበት ወቅት ስለሆነ አንድ ቡድን እንደው በሆነ ሰሞን አርሰናል ያደርግ እንደነበረው 5፣ 6-0 እያሸነፉ 30፣ 33፣ 35 ሙከራዎች እያደረጉ መውጣት ግድ አይደለም። በዚህ ጊዜ ዋናው ነገር በተለይ ደግሞ ልክ እንደባለፈው አይነት አስቸጋሪ ሳምንትን አንድ ቡድን ሲያሳልፍ ቶሎ ወደ ማሸነፍ መንገድ መመለስ አለበት። ምክንያቱም አሁንም ቢሆን እስከዚህ ወር መጨረሻ ድረስ አርሰናል በየ3 ቀኑ ነው ጨዋታ የሚያደርገው። ከቻምፒየንስ ሊግ ውጭ ቢሆንም ለምሳሌ በሚቀጥለው ሳምንት አጋማሽ ከቼልሲ ጋር የፕሪምየር ሊግ ትልቅ ጨዋታ ያደርጋል። ስለዚህ ልክ እንደዚህ አስቸጋሪ ወቅት ሲሆን፣ ቶሎ ቶሎ ጨዋታዎችም የሚመጡ ሲሆን ሁልጊዜም ቡድኖች በ100% ብቃታቸው ላይ ላይገኙ ይችላሉ። በተለይ ደግሞ አርሰናል ከቻምፒየንስ ሊግ የወጣበት መንገድ፣ የበቀደሙ አስቶን ቪላም ጨዋታ ስነ ልቦናዊ ጫና ሊኖራቸው የሚችሉ ናቸው። ይሄ ጨዋታ ተፈርቶ ነበር። እንደምታውቁት አርሰናል አንዳንድ አስቸጋሪ ከሜዳ ውጭ የሚያደርጋቸው ጨዋታዎች አሉበት። ባለፈው ከ2 ሳምንት በፊት ከብራይተን ጋር ነበር አሜክስ ላይ የተጫወተው። አሁን ደግሞ ከወልቭስ ጋር ተጫወተ፣ ከቶተንሃም ጋር፣ ከማንቸስተር ዩናይትድ ጋር የሚቀሩ አስቸጋሪ የሜዳ ውጪ ጨዋታዎች ያሉበት አርሰናል። ስለዚህ ከፈታኞቹ መካከል አንደኛው ተደርጎ የተወሰደው ጨዋታ ይሄ በሞለኒው ወልቭስን የገጠመበት ነው። 2-0 ሲያሸንፍ በመጀመሪያው አጋማሽ መጨረሻና በጨዋታው መጨረሻ ላይ ማርቲን ኦዴጋርድ ሁለተኛውን ጎል፣ ግን ከዛ አስቀድሞ እረፍት ከመውጣታቸው በፊት የመጀመሪያ አሰላለፍ ውስጥ የተካተተውና አርሰናል ከባየር ሙኒኩ ጨዋታ ወደ ወልቭስ ጨዋታ ሲመጣ ካደረጋቸው ሶስት ለውጦች መካከል አንደኛው የሆነው የሊያንድሮ ትሮሳር መግባት ነው። እሱ ነው ያቺን ጎል ያስቆጠረው አስቀድሞ እና በእነዚህ የሁለቱ አጋማሾች መጠናቀቂያ ላይ በተቆጠሩ ሁለት ጎሎች አርሰናል በጣም አስፈላጊ 3 ነጥብ ይዞ ተመልሷል። በጨዋታ ላይ ማሸነፍ ምንም ጥያቄ የለውም የሚገባው ነበር። ግን በድጋሚ አንዳንድ ጥንካሬዎች ደግሞ አይተናል። በዚህ ውድድር ዘመን በአብዛኛው ጊዜ ያየናቸው ጥንካሬዎች በተለይ የተከላካይ መስመሩ መጠጠር፣ በወልቭስ በኩል በርካታ ተጫዋቾችን በጉዳት ምክንያት ስላጣ አሰልጣኝ ጋሪ ኦኔል ተጠባባቂ ወንበር ላይ አራት teenager ኦችን፣ እድሜያቸው 19 ዓመትና ከዚያ በታች የሆኑ ተጫዋቾችን ጭምር ተጠባባቂ ወንበር ላይ እንዲያስቀምጥ ተገዷል። አንዱ ተጫዋች እንዲያውም ገና 16 ዓመት እንኳ ያልሞላው ተጫዋች ነው። ግን እንደዛም ሆኖ እንዲህ አይነቶቹ ጨዋታዎች አስቸጋሪ ናቸው። አንደኛ ወደ ሚድላንድ፣ ወደ መካከለኛው እንግሊዝ መጓዝ ነበረበት። ወልቭስ የሳምንቱን አጋማሽ ጨዋታ አላደረገም። አርሰናል የእሁድና የእሮብ ጨዋታዎች ነው ያደረገው። እሱም በአንድ በኩል ፕሪምየር ሊጉ ላይ ጥያቄ የሚያስነሳ ነው። የ broadcaster ኦች ወይም የጨዋታ የሚያስተላልፉት የግዙፍ የቴሌቪዥን ኩባንያዎች ውሳኔ ቢሆንም በሌሎች ሀገራት ካለው ልማድ አንጻር ስታዩ በአውሮፓ ውድድሮች ላይ የሚሳተፉ ቡድኖች የአንድ ወይ የ2 ቀን እረፍት እንዲያገኙ ይደረጋል። በእንግሊዝ ይሄ ልማድ የለም። ያው ፕሪሚየር ሊጉ ነው priority ያችን ቅድሚያ የምንሰጠው የሚል ስሌት ያለ ይመስላል። ስለዚህ አካላዊ ዝለቱን በአርሰናል በኩል ፈታኝ ነው። ግን ጄሱስን፣ ትሮሳርን እና ያኩብ ኪቪዮርን ወደ መጀመሪያ አሰላለፍ አስገብቷል። ቶሚያሱ ተጎድቷል የሚል መረጃ ነበር መጀመሪያ የተሰጠው። በአርሰናል በኩል ግን አይ፣ ለጥንቃቄ ወደ ከፋ ጉዳት እንዳይጋለጥ በማሰብ ለጥንቃቄ ስንል ነው ከቡድኑ ውጭ ያደረግነው የሚል ማብራሪያ ነው የተሰጠው። ያኩብ ኪቪዮር፣ ይሄ ፖላንድ የመስመር ተከላካይ፣ የመሰለፍ እድል አግኝቷል። የበቀደሙ ጨዋታ ላይ ተቀይረው የገቡት ጄሱስና ትሮሳር ግን ከፊት ጀምረዋል ማለት ነው። ያው ማርቲኔሊና ጆርጂኖ ናቸው ወደ ተጠባባቂ ወንበር የወረዱት። የአርሰናል የመጀመሪያው አጋማሽ በተለይ ፈታኝ ነበር። በመጀመሪያዎቹ ጥቂት ደቂቃዎች ላይ በነ ካይ ሃቨርትዝ አማካኝነት ጎል ሊያስቆጥር የሚችልባቸውን አጋጣሚዎች አግኝቶ ነበር። ግን ያው መቼስ እንደምታውቁት ከእንደዚህ አይነት አስቸጋሪ ሳምንት በኋላ ሲመጣ በአንድ ጊዜ fluent ላይሆን ይችላል performance ኡ። የመጀመሪያው አጋማሽ ላይ አርሰናል አራት ኢላማቸውን የጠበቁ ሙከራዎች አድርጓል። በድምሩ ስምንት ሙከራዎች ነው ያደረገው። ግን የ xG value በጣም አነስተኛ ነበር፣ 0.48። የጎል የተቆጠረበት መንገድ ግን ሁለት ጥንካሬዎች እናያለን። አንደኛው የጋብርኤል ጄሱስን ተፋላሚነት ነው። ከማት ዶሆርቲ ጋር ታግሎ ነው ኳሱን ለትሮሳር ያዘጋጀው። ትሮሳር የጨረሰበት መንገድ ልክ በእንደዚህ አይነት ቴክኒክ መምታት ፈልጎ ነው ወይስ እድለኛ ሆኖ ነው የሚሉ ክርክሮች ይቀርባሉ። ግን በጣም ጥሩ ጨራሽ ነው እንደምታውቁት። በዚህ ውድድር ዘመን ዘጠነኛ የፕሪምየር ሊግ ጎሉ ነው። እያንዳንዱን ጨዋታ ለማይጀምር ተጫዋች አስደናቂ ቁጥር ያለው ተጫዋች ነው። ግን ከሁሉ በላይ ደግሞ አርሰናል ውስጥ ካሉ ተጫዋቾች መካከል ብዙ ጊዜ እንደምናነሳው ምርጡ ጨራሽ ነው። የተገኙ የጎል እድሎችን በሚገባ መጨረስ የሚችል፣ የቀኝም የግራ እግርም ችሎታው በጣም ግሩም የሆነ ተጫዋች ነው። በዛ ጎል አማካኝነት ነው አርሰናል ከተቸገረበት የመጀመሪያ አጋማሽ በኋላ የተቸገረው በወልቭስ ማጥቃት አይደለም። ያው በተለይ በራሱ የሜዳ ክፍል ኳስ ይዞ ይቆይ ነበር ወልቭስ ሆን ብሎ ከዦዜ ሳ ጀምሮ ለተከላካዮቹ እዛው በራሳቸው የመጀመሪያ የሜዳ ክፍል ላይ አንዳንድ ጊዜ ማክስ ኪልማን፣ ሳንቲያጎ ቡዌኖ፣ ወደ መሀል አንዳንዴ ብቅ እያለ ቶቲ ጎሜዝ ኳስ ይዘው ይቆዩ ነበር ሆን ብለው። ያንን የሚያደርጉት እንግዲህ አርሰናል ዝለት ላይ ስላለና የሳምንት አጋማሽ ጨዋታ ስላደረገ የ pressing ቡድን ነው። Press እንዲያደርግ trigger ለማድረግ፣ ለማስገደድ እና ብዙ አካላዊ ድካሞች እንዲኖሩት ለማጋለጥ ታስበው የነበረ ይመስላል። ሆን ብለው delay ያደርጋሉ፣ pressing trigger ለማድረግ ይሞክራሉ እንደዚህ። ስለዚህ በአካልና በአእምሮ በኩል በተለይ ከእንደዚህ አይነት ሽንፈቶች በኋላ አስቸጋሪ አጀማመር ነው ወልቭስ ያደረገ። ለአርሰናል አንድ interesting ፈተና ሲሰጥ ነበረ። ጥሩ አሰልጣኝ ነው ጋሪ ኦኔል። ግን አርሰናል በድጋሚ በዚህ ውድድር ዘመን ብዙ ጎሎች የሚያስቆጠር ነው። በፕሪሚየር ሊግ ብዙ ጎሎች ያስቆጠረው ቡድን ነው። እንደው በለስ ቀንቶት መጨረሻ ላይ ሻምፒዮን የሚሆን ከሆነ ዋናው ምክንያትም የተከላካይ መስመሩ የማይሰበር የመሆኑ ነገር ነው። አሁን ትላንትና በዚህ ውድድር ዘመን 15ኛ ጎል ሳይቆጠርበት የወጣበት ጨዋታ ሆኗል። ወልቭስ በሁለቱ አጋማሾች በድምር፣ ሁለተኛውን አጋማሽ ብቻ ብንወስድ፣ ወልቭስ አንድ ኢላማውን የጠበቀ ሙከራ ብቻ ነው ያደረገው። በጨዋታው በድምር እንግዲህ ሶስት ኢላማቸውን የጠበቁ ሙከራዎች ነው ያደረገው። ዳቪድ ራያ አንዳንድ ትልልቅ ሙከራዎችን ማዳን ነበረበት በመጀመሪያው አጋማሽ። ግን ጨዋታው ሲያበቃ ለስድስተኛ ተከታታይ ጊዜ አርሰናል ከሜዳ ውጭ በተደረጉ ጨዋታዎች ጎል ሳይቆጠርበት ወጥቷል። በክለቡ ታሪክ ይሄ የመጀመሪያው ሬከርድ ነው። በቅርብ ጊዜ ከዛ ከዌስትሃም ዩናይትድ በለንደን ስቴዲየም ከተደረገው ጨዋታ ጀምሮ አርሰናል ጎል ከሜዳ ውጭ ባደረጋቸው ጨዋታዎች አልተቆጠረበትም። በዛ በዌስትሃምን 6-0 ባሸነፈበት ጨዋታ ዌስትሃም የዴቪድ ሞይስ ቡድን አንድ ኢላማውን የጠበቀ ሙከራ ብቻ ነው ያደረገው። xG ው 0.22 ብቻ ነበር። ከዛ ቀጥሎ የመጡት የተርፍ ሙርና የብራሞል ሌን ጨዋታዎች ላይ ከበርንሌና ከሼፈልድ ዩናይትድ ጋር በተደረጉት ጨዋታዎች አርሰናል በሁለቱ ጨዋታዎች በድምር ምንም እንኳ የፕሪምየር ሊግ የመጨረሻዎቹ ሁለት ቡድኖች ቢሆኑም አንድም ኢላማውን የጠበቀ ሙከራ አልተደረገበትም። የበርንሌ xG 0.31 ነበር። የሼፈልድ ዩናይትድ 0.24 ነበር። ወደ ኤቲሃድ ተጉዞ ያደረገው ጨዋታ ምናልባት አርሰናል በዚህ ውድድር ዘመን ከሜዳ ውጭ ያደረገው ፈታኙ ጨዋታ ሊሆን ይችላል። ግን ወደ ኤቲሃድ ሄዶ ከዚህ በፊት የአርሰናል ቡድን ሲጫወት ከምናውቅበት የጨዋታ ባህሪ በተለየ ጥብቅ መከላከል ተጫውቶ ግን አንድ ኢላማውን የጠበቀ ሙከራ ብቻ ነው በሲቲ የተደረገበት። እሱም ገና በጨዋታው የመጀመሪያው 5 ደቂቃ ውስጥ በናታን አኬ አማካኝነት የተደረገ ከቆመ ኳስ የተደረገ ሙከራ ነበር። ከዛ በኋላ ባለው ጊዜ ተጨማሪ ሰዓቱን ምናምን ከደመረን ከ90 ደቂቃ በላይ ለሆነ ጊዜ ከሲቲ ጋር ተጫውቶ አንድም ኢላማውን የጠበቀ ሙከራ አልተደረገበትም ማለት ነው። ከመጀመሪያው 5 ደቂቃ ባሻገር ሲቲ በአጠቃላይ 12 ሙከራዎች አድርጓል። ግን አብዛኞቹ ሙከራዎች የአርሰናልን የተከላካይ መስመር የሚያስጨንቁ አልነበሩም።
ሌላው ፈታኝ ጨዋታ ተብሎ የተቆጠረው በአሜክስ ከብራይተን ጋር የተደረገውና ብራይተንን 3-0 ያሸነፈበት ጨዋታ ነው። ብራይተን በዚህ የውድድር ዘመን ለመጀመሪያ ጊዜ በሜዳው ጎል ሳያስቆጠር የወጣበት ነው። ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነበር ያደረገው። xG ው 0.53 ነው። ከፍ ያለ xG የተመዘገበው በሲቲ በኩል ነው፣ 1.02። ከዛ በስተቀር ግን በሌሎቹ ጨዋታዎች በሙሉ ከአንድ በታች xG ነው ሲመዘገብ የነበረው። የትላንትናው ደግሞ ከሁሉም ዝቅተኛው ነው የነበረው፣ በወልቭስ በኩል 0.14 ነበር የነበረው። እንግዲህ የአርሰናልን የተከላካይ መስመር ስናነሳ ብዙ ጊዜ የጋብርኤልንና የሳሊባን ጥምረት እናነሳለን። በእውነትም በጣም አስደናቂ መግባባት ያለው፣ ሁለት ግዙፍ አካልን ቀላቅለው የሚጫወቱ፣ ከኳስ ጋር ምኞት ያላቸው፣ ሰፊ ምቾት ያላቸው፣ ሰፊ የሜዳ ክፍል የሚከላከሉ ፈጣንና ጉልበተኛ የመሀል ተከላካዮች ናቸው። ግን የመከላከል ጥንካሬን ስናነሳ ስለ ተከላካይ መስመሩ አይደለም የምናወራው። ጨዋታው ካለቀ በኋላ የሊያንድሮ ትሮሳርን አንድ ቃለ ምልልስ እያየሁ ነበር። ሚኬል አርቴታ እያንዳንዱ ተጫዋች በቡድኑ መከላከል ውስጥ እንዲሳተፍ ይፈልጋል የሚል አስተያየት ሰጥቷል። አሁን በዚህ የውድድር ከ2021 ጀምሮ፣ 2021 ከጀመረበት ጊዜ ጀምሮ በሶስተኛ ሜዳ ክፍል ብዙ ኳስ በመቀማት ከፊት ጀምሮ አርሰናል የሚከላከል ቡድን ስለሆነ አንደኛ በፕሪሚየር ሊጉ ማርቲን ኦዴጋርድ ነው። ባለፉት 3-4 ዓመታት 116 ጊዜ በሶስተኛው የሜዳ ክፍል፣ የማጥቃት ክፍል ኳስ ደጋግሞ በመቀማት ስሙ አለበት። ከ1 እስከ 10 ካሉ ተጫዋቾች መካከል ሶስቱ አርሰናል ውስጥ የሚጫወቱ ናቸው። ስድስተኛው ሊያንድሮ ትሮሳር ነው፣ 91 ጊዜ ኳስ ቀምቷል። ስምንተኛው ቡካዮ ሳካ ነው፣ 87 ጊዜ ኳስ ቀምቷል። በእርግጥ ሊያንድሮ ትሮሳር ያለፈውን አንድ ዓመት ተኩል ነው ለአርሰናል የተጫወተው፣ ግን የአርቴታ አጨዋወትም ይህንን አይነት ከፊት ጀምሮ ፕሬስ የሚያደርግ፣ ከፊት ጀምሮ የሚከላከል ቡድን ስለሆነ የመሀል ተከላካዮቹ ከመሀል ተከላካዮቹ ፊት ያሉት ጆርጂኖ ይሁን ራይስ፣ የእነዚህ ተጫዋቾች triangle መዋቅር በጣም አስፈላጊ ቢሆንም ከፊት ጀምሮ የሚከላከል የቡድኑ አደረጃጀት በጣም አስደናቂ ነው። ከረጅም ጊዜ በኋላም በአርሰናል ቡድን ውስጥ ያየነው ጥብቅ የተከላካይ አደረጃጀት ያለው ቡድን ነው። ስለዚህ የጎል እድል አይሰጥም ጭራሽ ሲጀመር። አንዳንድ ጊዜ ተከላካዮቹ አስደናቂ ናቸው የምንለው ይሄ የ last minute tackle ምናምን የሚሏቸው ባለቀ ሰዓት ያሉ tackle ኦች ላይ ምናምን ቢጋለጡ እንደው በመሀል ተከላካዮቹ ላይ ጥገኛ ነው እንል ይሆናል። ይሄ የአርሰናል defensive structure የመሀል ተከላካዮቹ አስደናቂ መሆንን ይጠይቃል። ግን አጠቃላይ የቡድኑ የመከላከል መዋቅር ግሩም ነው። በባየርን ጨዋታ ላይ ተፈትኗል። ይሄ እንግዲህ በፕሪሚየር ሊግ በሌሎች ጨዋታዎች ላይ ባላየነው መንገድ የባየርን የቻምፒየንስ ሊግ አጨዋወት፣ የቻምፒየንስ ሊግ factor ራሱን የቻለ፣ ውድድሩ ያለው ባህሪ የተለየ መሆኑ እንደተጠበቀ ሆኖ ግን ባየርን ነው በግልጽ ሲፈትነው ያየነው እንጂ 2024 ከገባ በኋላ በተለይ ደግሞ ባለፉት ስድስት ከሜዳ ውጭ በተደረጉ ጨዋታዎች አንድም ጎል አልተቆጠረበትም ብቻ ሳይሆን xG ዎቹን ብትደምሯቸው አብዛኞቹ ዝቅ ያሉ ናቸው። በወልቭስ በኩል ይገባኛል። ትላንትና ጋሪ ኦኔል ብዙ ጎል የሚያስቆጥሩለትን ተጫዋቾች በጉዳት ምክንያት አጥቶ ስለነበረ ኔቶ አልነበረም፣ ማቴዎስ ኩኛ አልነበረም፣ ክሬግ ዳውሰን አልነበረም፣ ኔልሰን ሴሜዶ፣ ዦን ሪሽነር ቤርጋልድ አይነቶቹ ተጫዋቾች አልነበሩም። ከዚህ ባሻገር ገና ከጉዳት በመመለሱ ምክንያት ቻንግ የሚባለው አጥቂያቸውም ገና ሁለተኛው አጋማሽ እንደተጀመረ ነው ተቀይሮ የወጣው። ስለዚህ እንደ ወልቭስ የአርሰናል የተከላካይ መስመር ብዙ ባለመፈተኑ ትልቅ surprise አይደለም። ግን በሌሎች ደግሞ ጨዋታዎች አይተናል። በዚህ የውድድር ዘመን በ expected goals against ይሁን ወይ በተቆጠሩበት የጎል መጠን በጣም በብዙ ርቀት አርሰናል የፕሪሚየር ሊጉ ምርጡ የመከላከል መዋቅር ያለው ነው። የተከላካይ መስመር አልለውም፣ የመከላከል አደረጃጀት፣ ምክንያቱም በወል የሚደረግ በቡድን የሚሰራ መከላከል ስለሆነ ማለት ነው። ይህንን ትላንትናም በሚገባ አሳይተዋል። በኋላ ወልቭስ ምን ያህል በጉዳት እንደተቸገረ የምታውቁት ቻንግ ከወጣ በኋላ የገባው ማሪዮ ሌሚና ነው። ሌሚና አማካይ ሆኖ የምናውቀው ተጫዋች ነው፣ ግን በጨዋታ መሀል አጥቂ ሆኖ ነው እንዲጫወት የተደረገው በጋሪ ኦኔል። ስለዚህ ምን ያህል ብዙ በጉዳት እንደሳሳ ያሳያል። ከዚህ አንጻር ወልቭስ በነገራችን ላይ በጣም ጥሩ ነው የተጫወቱት፣ context ኡን ከወሰድን፣ በጉዳት ያጧቸውን ተጫዋቾች መጠን ካስተዋልን። ሌላ ግን በዚህኛው የትላንትና የአርሰናል ጨዋታ ላይ ያየነው ጥንካሬ ይሄ ያልሸነፍ ባይነት፣ ቶሎ እጅ ላለመስጠት የመወሰን ነገር ነው። ምክንያቱም በአንድ በኩል እንደው ሲቲ ካለው የቅርብ ጊዜ ታሪክ በመነሳት በቃ አበቃ የሚል ስሜት እንዳለ ታውቃላችሁ መቼስ። ግን አላበቃም አይደለም፣ ገና የሚቀሩ ጨዋታዎች አሉ። ሲቲ ከሚቀጥሉት ስድስት ጨዋታዎች አራቱን ከሜዳ ውጪ ነው የሚያደርገው እና በዚህ ውድድር ዘመን ደግሞ የተሸነፋቸውን ጨዋታዎች ብቻ ብንወስድ በወልቭስም በአስቶን ቪላም በአርሰናልም ሲሸነፍ ከሜዳ ውጪ በተደረጉ ጨዋታዎች ነው የተሸነፈው። በእርግጥ ሁሌ እንደምታውቁት ማንቸስተር ሲቲ በዚህኛው የውድድር ዘመኑ ምዕራፍ ላይ ሲደርስ ተጨማሪ ደረጃ፣ ተጨማሪ level መሄድ ስለሚችል እና ደግሞ ደጋግሞ ዋንጫ ስለወሰደ እዚህ አካባቢ የሚጠይቅ አካላዊም ስነ ልቦናዊም ጉዳዮች ላይ የላቀ ቡድን ስለሆነ የ1 ነጥብም የ2 ነጥብም የሲቲ advantage አብቅቶለታል በቃ የሚል ድምዳሜ እንዲሰጥ አድርጓል። ግን አርሰናል አሁን ሊያደርግ የሚችለው የሲቲ ነጥብ መጣልና አለመጣል በአርሰናል ቁጥጥር ስር ያለ አይደለም። አርሰናል control የሚያደርጋቸው variables እነዚህ አይደሉም። የራሱን ጨዋታ እያሸነፈ ሲቲ ላይ ጫና እያሳደሩ መቀጠል ነው። አሁን ከሲቲ በልጧል። ትላንትና በ1 ነጥብ ልዩነት መምራት ጀምሯል ሲቲ ጨዋታውን ባለማድረጉ የተነሳ። ግን ደግሞ የሚቀጥለውን የማክሰኞ ጨዋታ ከቼልሲ ጋር ካደረገ አርሰናል የነጥብ ልዩነቱን ወደ አራት ማስፋት ይችላል። ሲቲ እስከዛ ስለማይጫወት፣ ሌላ የሊግ ጨዋታ ስለማያደርግ። ስለዚህ ሲቲ ሁሌ catch የማድረግ፣ ይህን ጨዋታ ካላሸነፍኩ ለአርሰናል advantage ተዋለሁ በሚል constant pressure ውስጥ እንዲሆን የማድረግ ስራ ነው ሊሰራ የሚችለው እና ይህንን ትላንትና professional በሆነ ጠባይ አድርጎታል። በመከላከሉ በኩል ቡድኑ በጣም አስደናቂ ነበር። ግን ቅድም ላነሳ የፈለግኩት የስነ ልቦናን ጥንካሬ ነው። ባለፈው የውድድር ዘመን አራት ተከታታይ ጨዋታዎችን ማሸነፍ አቅቶት ነው ፕሪሚየር ሊጉን ለማንቸስተር ሲቲ አሳልፎ የሰጠው። በ8 ነጥብ ልዩነት ይመራ ነበር። ልክ ነው፣ ሲቲ አንድ ተስተካካይ ጨዋታ ነበረው። ግን እንደዛም ሆኖ ከዌስትሃም ጋር፣ ከዛ በፊት ከሊቨርፑል ጋር፣ ቀጥሎ ከሳውዝሃምፕተን ጋር፣ ከዛ ከሲቲ ጋር፣ በመሀል ደግሞ ወደ ብራይተንም ጭምር በሜዳው ተሸንፎ በእነዚህ ጨዋታዎች ላይ ያንን negative spiral የነጥብ መጣል ጉዞ ማቋረጥ አቅቶት ነው መጨረሻ ላይ ዋንጫውን ለማንቸስተር ሲቲ አሳልፎ የሰጠው። አሁን ቢያንስ ሊቆጣጠረው የሚችለው የራሱን የቡድኑን performance ነው። ደግሞ ከባድ ሳምንት ይመጣል። በሚቀጥለው ሳምንት ሁለት የለንደን ደርቢዎች ያደርጋል። ቅድም እንዳነሳሁት ከቼልሲ ጋር፣ የሚቀጥለው ሳምንት መጨረሻ ደግሞ ከቶተንሃም ጋር ጨዋታውን ያደርጋል። እሁድ ዕለት የሚደረግ ጨዋታ ነው። እንግዲህ ከ20 ዓመት በኋላ ዋንጫ ለማንሳት ፉክክር ውስጥ ያለ ቡድን ነው እና ይሄኛው በተለይ እንዲህ አይነት አስቸጋሪ ሳምንት ካሳለፈ በኋላ እንደ ወልቭስ አይነት ምንም እንኳ በጉዳት በርካታ ተጫዋቾችን ያጣ ቡድን ቢሆን ድንገት ፈተና ሊደቅን የሚችልን ቡድን ተቋቁሞ መጫወቱ ግሩም ነው። አንደኛው የገረመኝ እና ቴሌግራፍ ላይ ያነበብኩት ዌስ ኦኩዱዋ የሚባል የቴሌግራፍ ማን ነው የወልቭስ የ15 ዓመት ተጫዋች ትላንትና በጉዳት በጣም ቡድኑ በመሳሳቱ የተነሳ የሳይንስ ክፍል ትምህርት እየተማረ ማለት ነው። ከዛ ተጠርቶ ነው ና ከዋናው ቡድን ጋር ልምምድ ስራ ተብሎ የተጠራውና ከአራቱ ተጠባባቂ ወንበር ላይ ከነበሩት teenager ኦች መካከል አንደኛው ነበር። በዚህ መንገድ እንግዲህ አርሰናል ድል አድርጎ ወጥቷል። ወደ ፕሪምየር ሊግ መሪነት ተመልሷል። በተለይ ከአውሮፓ ውድድር ውጭ ከሆነ በኋላ ያለው ጨዋታ በመሆኑ ምክንያት ግን ታዋንዳ ቺሬዋ የሚባል ሌላ ተጫዋችም ወጣት ተጫዋችም በዚህ ውድድር ዘመን በፕሪሚየር ሊግ ለመጀመሪያ ጊዜ እንዲጀምር ሆኗል። በወልቭስ በኩል ምን ያህል በጉዳት ወሳኝ ተጫዋቾችን አጥቶ እንደነበር ያሳያል። አንዳንድ መጠቀስ ያለባቸው የአርሰናል ተጫዋቾች ግን አሉ። ትናንትናም በድጋሚ ዴክላን ራይስ በጣም አስደናቂ ነበር። በቀደሙ የባየር ሙኒክ ጨዋታ ላይ ከጆርጂኖ ጋር ነበር አብሮ የተሰለፈው። ግን ትላንትና ጆርጂኖ በማረፉ የተነሳ ዴክላን ራይስ ወደ ጥልቅ አማካይነቱ ተመልሷል። ይሄ የምትገምቱት የእሱን የማጥቃት ተሳትፎ ይቀንሳል ብላችሁ ነው አይደለም? ምክንያቱም ጆርጂኖ ከኋላው ሲኖር የበለጠ ወደፊት እየሄደ ለማጥቃት እድል ይኖረዋል። ደግሞ የመስመር ተከላካዮቹን ቤን ዋይት አልፎ አልፎ ሲያደርገው ካልሆነ በስተቀር ልክ እንደ ዚንቼንኮ ደጋግሞ invert የሚያደርግ ተጫዋች ስለሌለ ብቻውን ሰፊ የሜዳ ክፍል መከላከል ነበረበት። ግን አልፎ አልፎ የማጥቃት ሂደት ውስጥ ይሳተፍ ነበር እና ትላንትና በጨዋታው ላይ የጨዋታው ኮከብም ሆኖ የተመረጠው እርሱ ነው ማለት ነው። ከዚህ በፊት አርሰናል ስድስት ተከታታይ ጨዋታዎች ላይ ጎል አልተቆጠረበትም ብያለሁ። በፕሪሚየር ሊግ ሁለት ቡድኖች ናቸው ይህንን ከዚህ በፊት በተሻለ መንገድ አድርገውት የሚያውቁት። ቼልሲ 2008 ላይ፣ ማንቸስተር ዩናይትድ 2009 ላይ ሰባት ተከታታይ ጨዋታዎችን ከሜዳቸው ውጪ ጎል ሳይቆጠሩ ተጉዘው ነበር። ለመጨረሻ ጊዜ ስድስት ተከታታይ ጨዋታዎች ላይ ከሜዳ ውጪ ጎል ሳይቆጠርበት የተጓዘው የብሬንዳን ሮጀርስ ሊቨርፑል ነበር በ2014። ከዚህ ባሻገር ግን አርሰናል ጎል ካስቆጠረ አንዱ ትልቁ የቡድኑ ጥንካሬ አይሸነፍም። ባለፉት 25 ጨዋታዎች ላይ አርሰናል የመጀመሪያውን ጎል በጨዋታዎች ላይ አስቆጥሯል። ለቡድኑ የግስጋሴው ዋናው ሚስጥር እሱ ነው። 15 clean sheet ኦች ጠብቋል። ይህም ከ2015-16 በኋላ በአንድ የውድድር ዘመን ብዙ clean sheet የጠበቀበት ነው። ያንን ቁጥር ሊያልፈው ይችላል በቀሩት ጨዋታዎች ተጨማሪ አራት clean sheet ኦች መጠበቅ የሚችል ከሆነ። ግን ያኔ ከዛ የውድድር ዘመን በኋላ የመጀመሪያው ነው። የአስቸጋሪውን ሳምንት በፕሪሚየር ሊጉ መሪነት ሊያጠናቅቅ የሚችልበትን ዓመት አሳልፏል። ትሮሳርን በተመለከተ ራሱን የቻለ አንድ ዝግጅት መስራት ሳይጠበቅብን አይቀርም። ግን ባለፈው ጥር ይሄ እዚህ ተጫዋች ዝውውር ከተፈጸመበት ጊዜ ጀምሮ ጎል ማስቆጠር ብቻ ሳይሆን የጎሎቹ weight ከፍ ያለ ነው።
ለምሳሌ ከፖርቶ ጋር ያንን ጎል ያስቆጠረው እርሱ ነው። ከባየር ሙኒክ ጋር ያቻነቱን ጎል ያስቆጠረው እሱ ነው። ብዙ ጊዜ የሚያስቆጠራቸው ጎሎች ዋጋቸው የላቁ ናቸው። የመክፈቻ ወይም የአቻነት ወይም የመሪነት ጎሎች ይሆናሉ። ጎሎች ማስቆጠር ብቻ ሳይሆን ዋናው የዚህ ተጫዋች አስተዋጽኦ decisive ጎሎች ነው የሚያስቆጥረው። አሁን ትላንትና ያቺን ጎል ማስቆጠር በመልበሻ ክፍል ውስጥ የሚኖረውን ስሜት በሙሉ ሊለውጥ የሚችል ዋጋ የነበረው ጎል ነው ያስቆጠረው። እና አርሰናል ያው ሚካይሎ ሙድሪክን ማስፈረም ፈልጎ ነው ይሄንን ሳያገኝ ሲቀር ይሄንን ተጫዋች ያስፈረመው። በጣም ግሩም ዝውውር ነው። በዚህ ውድድር ዘመንም በፕሪሚየር ሊግ ብቻ ባስቆጠራቸው ጎሎች ሁሌ ጨዋታ የሚጀምር ተጫዋች አይደለም። የ rotation ተጫዋች ነው ልትሉ ትችላላችሁ። ከቡካዮ ሳካ ቀጥሎ ብዙ የፕሪሚየር ሊግ ጎሎችን ያስቆጠረው ተጫዋች ሊያንድሮ ትሮሳር ነው። ጠቃሚ ጎሎች ነው የሚያስቆጥረው። በጣም አስፈላጊ ቡድኑ ጎል በሚፈልግበት ወቅት ላይ የሚያስቆጥራቸው ጎሎች ናቸው የዚህ ተጫዋች የጎሎቹ ዋጋ። እና በዚህ ውድድር ዘመንም ከ10 በላይ የፕሪሚየር ሊግ የጎል ተሳትፎ ያላቸው ስድስት ተጫዋቾች አሉት አርሰናል። ሳካ 22፣ ኦዴጋርድ 14፣ ካይ ሃቨርትዝ 14፣ ጋብሪኤል ማርቲኔሊ 12፣ ዴክላን ራይስ 11 ና ሊያንድሮ ትሮሳር 10 የጎል ተሳትፎዎች አሉት። ይሄ የጥሩ ቡድን ምልክት ይመስለኛል። ባለፈው የውድድር ዘመን ማንቸስተር ሲቲ ኤርሊንግ ሃላንድን ይዞ የፕሪሚየር ሊግ ሻምፒዮን ሆኗል። 36 ጎሎች አስቆጥሮ የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ያለበት ቡድን የፕሪሚየር ሊግ ሻምፒዮን ሆኗል። ግን ይሄ የሆነው ከ10 ዓመት በኋላ ነው። ምን ማለት ነው? የፕሪሚየር ሊግ ሻምፒዮን የሆነ ቡድን ከፍተኛ ጎል አስቆጣሪው የዛ ቡድን አባል ሲሆን፣ የመጨረሻ ጊዜ እንደዚህ የነበረው ሮቢን ቫን ፐርሲ ለማንቸስተር ዩናይትድ እየተጫወተ በ2012-13 የውድድር ዘመን 26 ጎሎች አስቆጥሮ የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆነ። ከዩናይትድም ጋር ሻምፒዮን ሆነ። የፕሪሚየር ሊጉ top scorer የሆነ ተጫዋች አብሮ ከቡድኑ ጋር ሻምፒዮን ሲሆን ደጋግሞ እየታየ አይደለም በቅርብ ጊዜ። ስለዚህ 30 ጎል የሚያስቆጥር አጥቂ መኖሩ ባይጠላም የጥሩ ቡድኖች ምልክት ግን የጎል ማስቆጠርን ኃላፊነት የተለያዩ ተጫዋቾች መጋራታቸው ነው። አሁን በአርሰናል ውስጥ ለጎል አስቆጣሪነት አርሰናል ጥገኛ የሆነበት የሆነ ተጫዋች የለም። ያ ተጫዋች ብቃቱ በሚወርድበት ጊዜ የአርሰናል የጎል ምንጭ አይደርቅም ማለት ነው። አይጠላም። 2004 ላይ ቡድኑ የፕሪሚየር ሊግ ሻምፒዮን ለመጨረሻ ጊዜ ሲሆን የ30 ጎል አጥቂ ነበረው ቲየሪ ኦንሪ። አራት የተለያዩ የውድድር ዘመናት ላይ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ነበር። እንዲህ አይነት ተጫዋች ቢኖር አይጠላም። አሁንም የበቀደሙ የባየር ሙኒክ ጨዋታ ከተከናወነ በኋላ አንዳንድ ተንታኞች በድጋሚ በተለይ በ decisive ጨዋታዎች ላይ፣ በወሳኝ ጨዋታዎች ላይ ትልቅ አጥቂ እንደሚያስፈልገው አየን ይላሉ። የኔ ችግር የአርሰናል በቂ የጎል እድሎች መፍጠር አለመቻል መሰለኝ እዛ ጨዋታ ላይ። እንግዲህ ቢኖር ከምንም የሆነ ጎል ማስቆጠር የሚችል ተጫዋች ቢኖር፣ የባየርን የፍጹም ቅጣት ምት ሳጥን ውስጥ የተሻለ presence ቢኖራቸው መጥፎ አይደለም። ግን ሁሉንም ነገር አያብራራውም። የፕሪሚየር ሊጉ ከፍተኛ ጎል ያስቆጠረው ቡድን አርሰናል ነው ያለ 30 ጎሎች አጥቂ። ዋናው የቡድኑ virtue የሚመስለኝ ከተለያዩ ምንጮች ጎል የሚቆጠር መሆኑ ነው። ቅድም ያነሳሁት ከስድስት በላይ ተጫዋቾች፣ ስድስት ተጫዋቾች የፕሪሚየር ሊግ ከ10 በላይ የጎል ተሳትፎ ነበራቸው። ባለፈው የውድድር ዘመንም ከ invincible በላይ፣ 2004 ላይ ከነበረው ቡድን በላይ አርሰናል ጎል አስቆጥሮ ሲያጠናቅቅ ባለፈውም ዓመት ከተለያዩ ተጫዋቾች ነው ብዙ ጎሎች ያገኘው። ከማርቲኔሊ፣ ከሳካ፣ ከኦዴጋርድ፣ ከጄሱስ፣ ከነዚህ የተለያዩ ምንጮች ጎሎች ያገኛል። ይሄ ጥንካሬ ይመስለኛል። ባለፈው የትላንትናውም የእሱ የትሮሳር ጎል ማስቆጠር የሚያሳየን ነገር እሱ ነው። ማርቲን ኦዴጋርድ ወደ አርሰናል ከመጣበት ጊዜ ጀምሮ 50ኛ የፕሪሚየር ሊግ የጎል ተሳትፎ ሆኗል። በዚህ ጊዜ ከአማካዮች ከሱ የተሻለ ቀጥተኛ የጎል ተሳትፎ ያላቸው ሁለት ተጫዋቾች ብቻ ናቸው፣ ኬቨን ደ ብሮይነ እና ብሩኖ ፌርናንዴስ። ግን በሌሎች ሜትሪኮች ምን ያህል አርሰናል አስፈላጊ እንደሆነም ማየት ይቻላል። ቅድም በሶስተኛ ሜዳ ክፍል ኳስ በመቀማት፣ በአርሰናል attacking third ብዙ ኳስ በመቀማት አንደኛ ነው ብዬ ነበር። ግን በ through ball ሰንጣቂ ኳሶች በመስጠት ሶስተኛ ነው። በሶስተኛ ሜዳ ክፍል የተሳካላቸው ፓሶች በመስጠት ሶስተኛ ነው። በጎል እድሎች ፈጠራ አራተኛ ነው። በፍጹም ቅጣት ምት ሳጥን ውስጥ ብዙ ፓሶች በማቀበል ዘጠነኛ ነው። ይሄ በፕሪሚየር ሊግ ያለው አጠቃላይ ድምር ነው። ከዛ ውጭ ትላንትናም ለአምስተኛ ጊዜ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ 50ና ከዛ በላይ ኳሶች አርሰናል ተቀባብሏል። ረጅም ጊዜ በወልቭስ ሳጥን ውስጥ ረጅም ሰዓት እንዳሳለፈ የሚያሳይ ነው። 53 ኳስ ነው የነካው። ወልቭስ ስድስት ጊዜ ብቻ ነው በአርሰናል የፍጹም ቅጣት ምት ሳጥን ውስጥ ኳስ የተቀባበለው። xG 1.21 ነበር። 24 ሙከራዎች አድኗል። ከነዚህ መካከል ዘጠኙ ኢላማቸውን እየጠበቁ ነበሩ። እንደው በጣም ውብ የተለየ performance፣ ውብ የሆነ ከፍተኛ ብልጫ የወሰደበት ምናምን ላይሆን ይችላል። ግን ቅድም እንዳነሳሁት በዚህ ጊዜ በተለይ ከእንደዚህ አይነት አስቸጋሪ ሳምንት በኋላ ዋናው ቁም ነገር ጨዋታ ማሸነፍ መቻል ነው። ይህንን አድርጎታል። ያው ከዚህ በኋላ ከባባድ ጨዋታዎች ይጠብቁታል። ቼልሲ ትላንትና ሲቲን በብዙ ፈትኖ ነበር እንዳያችሁት። በእርግጥ የሳምንቱ አጋማሽ ጨዋታ ስላልነበረው fresh ሆኖ ነው ጨዋታውን ያደረገው። ደግሞ ሲቲን ደጋግሞ ፈትኗል በዚህ ውድድር ዘመን። ከአርሰናልም ጋር በፕሪሚየር ሊግ 2-2 ነበር የተለያዩት። አርሰናልን 2-0 ሲመራ ቆይቶ ቶተንሃምም እንዲሁ ነጥብ አስጥሎታል። በነገራችን ላይ ከሁለቱም ቡድኖች ጋር በዚህ ዓመት 2-2 ነበር የተለያየው። ስለዚህ አሁን አርሰናል በሚቀጥለው ሳምንት አጋማሽ ከቼልሲ ጋር ማክሰኞ ጨዋታውን ያደርጋል። እሁድ ዕለት የኤፕሪልን የመጨረሻ ጨዋታ ያደርጋል ማለት ነው። ከቶተንሃም ጋር የሚደረገው ጨዋታ የዚህ ወር የመጨረሻው ጨዋታ ይሆናል። በነገራችን ላይ ጥቂት ጨዋታዎች ነው የቀሩት። ከዛ ከቦርንመዝ፣ ከማንቸስተር ዩናይትድ፣ ከኤቨርተን እና የመጨረሻው ጨዋታ ከኤቨርተን ጋር የሚደረግ የፕሪሚየር ሊግ የመጨረሻ ጨዋታ ይሆናል ማለት ነው። ጊዜው እያለቀ ነው። አሁን አምስት ጨዋታዎች ነው የቀሩት ለአርሰናል። ከአምስቱ ጨዋታዎች አሁን ሁለቱ ሶስቱ በሜዳው የሚደረጉ ናቸው። ከቼልሲ፣ ከቦርንመዝ እና ከኤቨርተን ጋር፣ ሁለቱ ከቶተንሃምና ከማንቸስተር ዩናይትድ ጋር የሚደረጉ ጨዋታዎች ናቸው ማለት ነው። እንግዲህ ተስፋ ሊያደርግ የሚችለው አርሰናል ሁሉንም ጨዋታዎች አሸንፎ የሌሎቹን ቡድኖች በተለይ ሲቲን ነጥብ መጣል ይሆናል ማለት ነው። ትላንት በዚህ መንገድ አሸንፎ ወጥቷል።